አንድ የንጉስ ሴት ልጅ የሆነች እሷን ለማግባት ስላስቀመጠችው ከባድ መስፈርት የምናይ ይሆናል። ይህንን ድንቅ ታሪክ እስከ መጨረሻው ድረስ ይከታተሉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ቪዲዮውንም like በማድረግ ጀምሩ። አንድ ንጉስ ነበር። ያ ንጉስ አንድ ሴት ልጅ ነበረችው። ብቸኛ ሴት ልጁ አስተዋይና አርቆ አሳቢ ነበረች። ንጉሱ ልጁን በጥሩ እንክብካቤ ነበር ያሳደጋት። እድሜዋም ከፍ ያለ ጊዜ ሊድራት ፈለገ። በጉዳዩ ላይም ለሷ ሊያወያያት ፈለገ። ልጁንም ጠራትና ለትዳር እድሜዋ ስለደረሰ ሊድራት እንደሚፈልግ ነገራት። እሱ የሚያውቃቸው ጥሩ ባለጸጋ የሆኑ አማካሪዎች እንዳሉት፣ እሺ ካለች ለነሱ እንደሚድራት ይነግራታል። ልጅቷም የአባቷን ሐሳብ ከሰማች በኋላ በአንዴ አባቷን እሺ ልትለው አልፈለገችም ነበር። ላስብበት 3 ቀን ስጠኝ አለችው። አባቷም በልጁ ሐሳብ ተስማምቶ እንድታስብበት 3 ቀን ይሰጣታል። ከዛም ልጅቷ ብቻዋን ሆና ምን አይነት ሰው ነው ማግባት ያለብኝ እያለች ማሰብ ጀመረች። አባቷ ዘንድ ያሉ ባለጸጋዎችን ማግባት አልፈለገችም። ብዙ ካሰበችም በኋላ አንድ መስፈርት እንድታስቀምጥ ወሰነች። በሶስተኛውም ቀን አባቷ ጋር ሄደችና እኔን ማግባት ለሚፈልግ አንድ መስፈርት አለኝ፣ እሱን ያሟላን ሰው ነው ማገባው። እሱም ለእኔ እንቆቅልሽን ይጠይቀኝ፣ ያ እንቆቅልሽ ግን ከበድ ማለት አለበት። እኔ ከመለስኩት መስፈርቱን አላሟላም ማለት ነው፣ ይገደላል። እንቆቅልሹን ማላውቀው ከሆነ ግን መስፈርቴን አሟልቷል፣ ያገባኛል ማለት ነው አለች። አባትም የልጅቷ መስፈርት ቢገርመውም በሐሳቧ ይስማማል። አዋጅንም ያውጃል። ከበድ ያለ እንቆቅልሽን ልጄን ጠይቆ እሷን ማስቃት የቻለ ሰው ልጄን ያገባል። ነገር ግን በዚህ መስፈርት ላይ ገብቶ ያላሟላ አካል ግን ይገደላል ይላል። የልጅቷን መስፈርት በመንደሩ ላይ ተስፋፋ። ብዙ እሷን ማግባት የሚፈልጉ ሰዎችም ያንን መስፈርት ደፍረው ሞከሩ። ነገር ግን ልጅቷ እንቆቅልሽ በጣም አዋቂ ስለነበረች ሁሉንም መለሰች። ሞክረውም ያልተሳካላቸው እንዳለ ተገደሉ። ከዛ መንደር ወጣ ብሎ አንድ ገጠር ውስጥ የሚኖር ገበሬ ነበር። ስለ እንቆቅልሹም ሰምቶ ነበር። የንጉሱ ሴት ልጅ ጋርም ሄዶ ከበድ ያለ እንቆቅልሽ ሊጠይቃት አሰበ። ጉዳዩንም ለእናቱ ሄዶ አሳወቃት። ወደ ከተማ ጉዞ ልወጣ ነው፣ ለጉዞ የሚሆን ውሃና ምግብን አዘጋጂልኝ አላት። እናትየውም ለምንድነው ጉዞ የምታደርገው ብላ ስትጠይቀው ገበሬውም የንጉሱ ሚስት ስላወጣችው መስፈርት ነገራት። እንቆቅልሽም ጠይቋት እንደሚያስቅጣትና እንደሚያገባትም ነገራት። የገበሬውም እናት ይህንን ስትሰማ በጣም ደነገጠች። እንዴት እንዴት አደርጋለህ? አብደሃል እንዴ? ብዙ ሰዎች ሞክረው እኮ አልተሳካላቸውም። አርፈህ እዚሁ ቁጭ ብትል ይሻላል፣ የእሷን ነገር እርሳው አለችው። ነገር ግን ገበሬው ቆርጦ ስለነበር አይ ይህንንም አላደርግም፣ ሄጄ እድሌን መሞከር አለብኝ፣ እሺ በይኝ አላት። የገበሬውም እናት ልጇ ቆርጦ ስለተነሳ አዘነች። ስንቅን አላዘጋጀልህም ብትለው እንኳን ጥሏት እንደሚሄድ ስለሚያውቅ በረሃብ ከሚሞት ብላ ምግብን ታዘጋጅለት ጀመር። የገበሬው እናት ልጇን ከአሁን በኋላ እንደማታየው እርግጠኛ ሆና ነበር። እያለቀሰችም ልጇን ትሰናበተው ጀመር። ገበሬውም እናቱን ከተሰናበተ በኋላ የሰጠችውን ስንቅ ተቀብሎ አህያው ላይ ጭኖ መሄድ ጀመረ። የንጉሱን ልጅ ስለሚጠይቃት ከባድ እንቆቅልሽ እያሰበ መሄድ ጀመረ። ትንሽ ከተጓዘም በኋላ አንድ ጫካ ላይ የዱር ጥንቸልን አድኖ ሊበላ ፈለገ። በያዘውም ቀስት አመቻችቶ ያየው አንድ ጥንቸል ላይ ወረወረው። ነገር ግን በሚገርም ሁኔታ የወረወረው ቀስት ያሰበውን ጥንቸል ሳይሆን ሌላን ጥንቸል ያዘለት። ጉዳዩም አስገረመው። የያዘው ጥንቸል እርጉዝ ነበረች። ከጥንቸሏ ሆድ ውስጥ ያሉትን ትናንሽ ጥንቸሎች አውጥቶ አብስሎ በላቸው። እናቱ ለስንቅ ይሆነዋል ብላ ያዘጋጀችለትን ዳቦ የያዘው አህያ እየበላው ነበር። በድንገትም አህያው ይሞታል። እናቱ የሰጠችው ዳቦ የተመረዘ እንደሆነ አወቀ። እናቱ ይህንን ታደርጋለች ብሎ አልጠበቀም ነበር። በእናቱም ስራ በጣም አዘነ። ቁጭ ብሎ ተክዞም ሳለ ሶስት አሞራዎች ይመጡና አህያውን መብላት ይጀምራሉ። ነገር ግን ሶስቱም እዛው ሞቱ። ገበሬው አሁን እናቱ የሰጠችው ዳቦ እውነትም የተመረዘ እንደሆነ አውቋል። ምክንያቱም አህያው በልቶት ሞቶ እሱን ሲበሉት ደግሞ አሞራዎቹ ሞቱ። ጉዳዩም ያስገርመው ጀመር። አሁን ጥሩ እንቆቅልሽን አግኝቻለሁ። እሱም ያየሁት ላይ ወረወርኩ፣ ያላየሁትን ገደልኩ። እናቴ አንድ አህያን ገደለች፣ ያ አህያ ሶስት ነገሮችን ገደለ።
ይህንን የንጉሱን ልጅ ጠይቃታለሁ ብሎ ወደዛ ማምራት ጀመረ። ብዙ ከተጓዘም በኋላ ደክሞት ስለነበር አንድ ምግብ ቤት ይገባል። ምግብና ውሃንም እንዲያቀርብለት ጠየቀው። የምግብ ቤቱን ባለቤት ውሃና ምግብን አቀረበለት። ለዚህ መንደር አዲስ ትመስላለህ፣ ከየት ነው የመጣኸው ብሎም ጠየቀው። ገበሬውም ከሌላ መንደር እንደመጣና ንጉሱ ጋር ሄዶ ሴት ልጁ ላይ የማታውቀውን እንቆቅልሽ እንደሚጠይቃትና እንደሚያገባት ይነግረዋል። በዚህ ሰዓትም የምግብ ቤቱ ባለቤት እያሾፈ ይስቅበት ጀመር። እንግዲህ አላህ ይዘንልህ፣ ለመሞት በጣም ቸኩለሃል አለው። ማታውንም እዛ አድሮ ካሳለፈ በኋላ ጠዋት ላይ የምግብ ቤቱን ባለቤት ተሰናብቶት ጉዞውን ጀመረ። የምግብ ቤቱ ባለቤት ይቅርብህ፣ አርፈህ ወደ መንደርህ ተመለስ ቢለውም ገበሬው ግን አሻፈረኝ ብሎ ወደ ቤተ መንግስቱ አመራ። የቤተ መንግስቱ በር ጋርም ደርሶ ዘበኞቹ ወደ ውስጥ እንዲያስገቡት ጠየቃቸው። ዘበኞቹም ገበሬውን ሲመለከቱት በጣም ናቁት። ምክንያቱም የለበሰው አለባበስ የድሃ ነበር። ገበሬውም ንጉሱን ማግኘት እፈልጋለሁ፣ እኔ የንጉሱ ሴት ልጅ የማታውቀውን እንቆቅልሽ ይዤ መጥቻለሁ አለ። ዘበኞቹም ገበሬው ችክ ሲልባቸው ንጉሱን ሊያስፈቅዱለት ሄዱ። ለንጉሱም በነገሩት ሰዓት ንጉሱ አንድ ተራ ገበሬ መጥቶ ስለጠየቀ በጣም ተናደደ። ነገር ግን በሰው ፊት አዋጅ ስላደረገ የሱ መብት ስላልሆነ እስቲ ገበሬውን ወደዚህ ያስገቡት ብሎ አዘዘ። ገበሬውም ወደ ውስጥ ገባ። ንጉሱም ገበሬውን በተመለከተው ጊዜ ምኑንም አልወደደለትም ነበር። ገበሬውም እኔ ዘንድ እንቆቅልሽ አለ፣ ያንን እንቆቅልሽ ልጅህ የምትመልሰው ከሆነ ግደሉኝ፣ በመገደሌ ደግሞ አልጸጸትም፣ ካልመለሰች ግን ቃል በገባችሁት መሰረት ለኔ ትድሩልኛላችሁ አለ። ንጉሱም አንድ ተራ ገበሬ ምንም አያመጣም፣ እንግዲህ እንደዛ ካልክ ለሞትህ ተዘጋጅ አለውና ልጁ እንድትጠራ አደረገ። የንጉሱ ሴት ልጅም አንድ ተራ ገበሬ እሷን እንቆቅልሽ ሊጠይቃት እንደመጣ ስታውቅ በጣም ተናደደች፣ መናቅም ጀመረች። ይሄማ ምንም ሊያደርግ አይችልም ብላ ወደ አባቷ ጋር ሄደች። የታለ እንቆቅልሽ ብለህ ይዘህ የመጣኸው ጠይቀኝ፣ ከመለስኩት እዚሁ ነው የምትገደለው አለችው። ገበሬውም ከፊት ለፊቷ ደፈር ብሎ ቆመና እንዲህ አለ። ያየሁት ላይ ወረወርኩ፣ ያላሰብኩትን ገደልኩ። እናቴ አንድ አህያ ገደለች፣ አህያው ደግሞ ሶስት ነገራቶችን ገደለ። እንቆቅልሹ ይህ ነው አላት። ልጅቷም ይህንን እንቆቅልሽ ከዚህ በፊት ሰምታ አታውቅም። ግራም ገባት። እንቆቅልሹንም ለመፍታት ብዙ ማሰብና ማውረድ ጀመረች። ነገር ግን ምንም ሊመጣላት አልቻለም። ወደ አባቷ ጋርም ሄደችና ይህንን እንቆቅልሽ ለመመለስ 3 ቀን ይሰጠኝ አለች። ንጉሱም በልጁ ሐሳብ ተስማማና 3 ቀን አስቢበት፣ እስከ 3 ቀን ካወቅሽ ገበሬው እዚሁ እንዲገደል ነው የምናደርገው አላት። ከዛም ለገበሬው አንድ ክፍል ተሰጠውና እዛው መኖር ጀመረ። ገበሬው ያቀረበላት እንቆቅልሽ በጣም ከባድ ስለነበር ሌላን መንገድ ማሰብ ጀመረች። እሷ ዘንድ ካሉ ቆንጆ ከሆኑ ሴቶች አንድ ሴትን መረጠች። ቀኑን ሙሉ ከሱ ጋር ውላ እንቆቅልሹን እንዲፈታላት ለማወጣጣት አስባ ነበር። ከዛም በዛኑ ቀን አንድ ቆንጆ የሆነች ጓደኛዋን እሱ ጋር ላከችው። ከገበሬውም ጋር ሆና ታሳስቀውና ታጫውተው ጀመር። ገበሬው ግን ከመጀመሪያው አውቆ ነበር። እንቆቅልሹን እንዲፈታላት ለማወጣጣት ብዙ ሞከረች። ነገር ግን ገበሬው ነቅቶባት ስለነበር ስለ እንቆቅልሹ ምንም ሳያወራላት አሳለፈ። ብዙም ሞክራ ሳይሳካላት ወደ ንጉሱ ሴት ልጅ ጋር ተመለሰች። ልጅቷም ገበሬውን ማወጣጣት ስላቃታት በጣም ተናደደች። በቀጣዩ ቀንም ሌላ ቆንጆ የሆነችን ሴት ወደ እሱ ጋር ልትልክለት አሰበች። በሁለተኛውም ቀን ሌላ ከመጀመሪያው የተሻለች ቆንጆ ገበሬው ጋር እንድትሄድ አደረገች። የተላከችዋም ልጅ ገበሬውን ሄዳ ታሳስቀው ጀመር። ነገር ግን ገበሬው ከመጀመሪያውም ጠርጥሮ ስለነበር ስለ እንቆቅልሹ ምንም ሳያወራላት አሳለፈ። በዚህም የንጉሱ ሴት ልጅ በጣም ትናደዳለች። በሶስተኛው ቀን ራሷ ለመሄድ ወሰነች። ከሱ ጋር ብዙ ካወራችና ከሳቀች በኋላ ስለ እንቆቅልሹ ንገረኝ አለችው። ገበሬውም ነገ ጠዋት ነው ምነግርሽ፣ አሁን አልነግርሽም አላት። በአራተኛው ቀን ግን ልጅቷ የሰጠችው 3 ቀን አልቆ ስለነበር ቀጥታ ንጉሱ ጋር ነበር ያመራው። ንጉሱም ለሴት ልጁ 3 ቀንሽ አልቋል፣ የእንቆቅልሹን ፍቺው ንገሪን አላት። ሴት ልጁም እያዘነች የእንቆቅልሹን ፍቺ እንዳላወቀችው ነገረችው። ንጉሱም እንደዛ ከሆነማ ገበሬውን ማግባትሽ ግድ ሊሆን ነው አላት። ልጅቷ ግን እኔ በዚህ አምኛለሁ፣ ነገር ግን እሱ እኔን ሊያገባኝ 3 መስፈርትን አስቀምጣለሁ። እነዛ 3 መስፈርቶችን ማሟላት የሚችል ከሆነ ቀጥታ አገባዋለሁ አለች።
ወደ ገበሬውም ጋር ሄደችና እንቆቅልሹን ማስቃት በእርግጥም ችለሃል፣ ነገር ግን እኔን ለማግባት ሶስት ስራዎችን መስራት አለብህ። እነዚህን ሰርተህ የምትጨርስ ከሆነ ታገባኛለህ፣ አሊያ ግን እዚሁ እንድትገደል ነው ማደርገው አለችው። ገበሬውም ይህንን ሲሰማ በጣም አዘነ። ነገር ግን ምንም አማራጭ ስላልነበረው ሶስቱ ስራዎች ምንድነው ብሎ ጠየቃት። የንጉሱ ሴት ልጅም ቀጠለችና እንዲህ አለች። የመጀመሪያው ስራ 100 ጥንቸሎች ይሰጥሃል። 100 ጥንቸሎቹንም ለ3 ቀን ታራባቸዋለህ። ስታራባ ግን ቀጥታ ይዛቸው የምትወጣው ወደ ሜዳ ነው። አንዳቸውም ሳይጓደል ማታ ላይ ይዛቸው ልትመጣ ይገባል። አንዱ እንኳን ካመለጠ አይሆንም። ሁለተኛው ደግሞ በአንድ ክፍል ውስጥ 100 ዳቦ ይሰጥሃል። 100 ዳቦንም በአንድ ቀን በልተህ መጨረስ አለብህ። የመጨረሻው ደግሞ በአንድ ክፍል ውስጥ አንድ ትልቅ ክምር አለ። ከዛ ክምር ውስጥ ጤፍና ስንዴውን ትለያለህ። ይህም መሆን ያለበት በአንድ ቀን ነው። ይህንን ሰርተህ ስትጨርስ እኛ ጋር ለማመን የሚከብድ ታሪክንም ይዘህ መምጣት አለብህ አለችው። ይህንንም ካለችው በኋላ ጥላው ወጣች። ገበሬውን በተሰጠው ስራ በጣም አዘነ። ምክንያቱም በጣም ከባድ ነገር ነበር። አዝኖም ተክዞ ከቤተ መንግስቱ እየወጣ ሳለ አንድ አሮጊትን ያገኛል። አሮጊቱ ምን ሆነህ ነው ልጄ፣ ያዘንክ ትመስላለህ አለችው። ገበሬውም የንጉሱ ሴት ልጅ የሰጠችውን ከባባድ ሶስት ስራ እያዘነ ነገራት። አሮጊቷም ያንተ እኮ ግዴታ እንቆቅልሹን እንዳትመልስ ማድረግ ነበር፣ እሱን ደግሞ አሸንፈሃል። ይህንን ማድረግ አልነበረባትም። ነገር ግን ቢሆንም እስከ ታዘዝክ ድረስ መስራት አለብህ። ይህንንም ለመስራት ደግሞ እኔ አግዝሃለሁ አለችው። ከዛም አሮጊቷ አንድ አነስ ያለ እንጨትን አውጥታ ሰጠችውና እንዲህ አለች። በመጀመሪያው ቀን 100 ጥንቸሎችን ይዘህ ስትወጣ 100ውንም ሜዳ ላይ አሰማራቸው። ማታ ላይ ይዘህ ልትመለስ ስትል እንጨቱን አውጣው፣ ወዲያውኑ ይሰባሰባሉ። በዚህ ጥንቸሎቹን ሙሉ ይዘህ መመለስ ትችላለህ አለችው። ገበሬውም አሮጊቷን አመስግኗት በቀጣዩ ቀን ጥንቸሎቹን ይዞ ወደ ማሳ ይወጣል። ሜዳ ላይ ማሰማራቸውና ሊመሽ ሲል አሮጊቷ በነገረችው መሰረት እንጨቱን አወጣው። ወዲያውኑ ሁሉም ጥንቸሎች ተሰባሰቡና ወደ ቤተ መንግስቱ ይዟቸው መጣ። ሰዎቹ ሁሉ ይህንን ሲመለከቱ በጣም ተገረሙ። አንድም ጥንቸል አልጎደለበትም ነበር። ንግስቲቷም ገበሬው ስራውን በአግባቡ ስለሰራ በጣም ተናደደች። አንድ ሰላይ ላከችና በፈለገው ዋጋ አንድ ጥንቸልን እንዲሸጥለት እንዲጠይቀው አደረገች። በቀጣዩ ቀንም ያ የተላከው ሰላይ ገበሬው ጋር ሄዶ አንድ ጥንቸልን ሽጥልኝ፣ የፈለግከውን ንብረት ሰጥሃለሁ አለው። ገበሬው ግን የፈለገ ምድርን የሚሞላ ወርቅ ብታመጣ እንኳን አልሸጥልህም ብሎ አስረግጦ ነገረው። ሰውየውም ተስፋ ቆርጦ ተመለሰ። ንጉሱም ይህንን ሲሰማ በጣም ተናደደ። በቀጣዩ ቀን እኔው ራሴ እሄዳለሁ አለ። ገበሬውም እሱን እንዳያውቀው ለየት ያለ ልብስን ለብሶና ተሸፋፍኖ ወደ እሱ ጋር ሄደ። እባክህ ከዚህ ጥንቸል አንዱን ሽጥልኝ አለው። ገበሬው ግን እንደተመለከተው ንጉሱ እንደሆነ አውቆ ነበር። ጥንቸሎቹን በፍጹም ልሸጥልህ አልችልም አለው። ንጉሱም ችክ ብሎ ያዘው። ገበሬውም እንግዲህ እንድሸጥልህ ከፈለክ የምልህን ነገር ማድረግ አለብህ አለው። ወርደህ ጫማዬን ታውልቅና እግሬን ትስመኛለህ አለው። ንጉሱም ይህንን ሲሰማ በጣም ተጠየፈው። ምክንያቱም ንጉስ ሆኖ እንዲህ ማድረግን አልፈለገም። ነገር ግን ለየት ያለ ሰው ሆኖ ስለመጣ አያውቅም ብሎ አሰበ። ልጁን ለገበሬው መዳር ስላልፈለገ ብቻ ወደ ስር ወርዶ ጫማውን አውልቆ እግሩን ሳመው። ይህንን በማድረጌ ማንም አያውቅም፣ ገበሬውም ቢሆን እኔ እንደሆንኩኝ አልለየም ብሎ ነው ያሰበው። ገበሬው አድርግ ያለውን ነገር ሁሉ ካደረገ በኋላ አንድ ጥንቸልን ስጠኝ አለው። ገበሬው ምንም ሳያቅማማ አንድ ጥንቸልን አውጥቶ ሰጠው። ንጉሱም በዚህ ገበሬውን አሸንፌዋለሁ ብሎ ነበር ያሰበው። በደስታም ወደ ቤተ መንግስቱ እየተመለሰ ሳለ ወዲያውኑ ያ ገበሬ እንጨቱን አወጣው። ከዛም ሁሉም ጥንቸሎች ወደ እሱ ጋር ሲሰበሰቡ ንጉሱም ይዞት የነበረው ጥንቸል ከእጁ ወርዶ ወደ እሱ ጋር አመራ። ይህንንም ሲመለከት ንጉሱ በጣም ተናደደ። ተስፋም ቆርጦ ወደ ቤተ መንግስቱ ተመለሰ። ገበሬውም በዚህ የተሰጠውን የመጀመሪያ ቀን ስራውን በአግባቡ ሰራ። ንጉሱም ወዲያውኑ ልብሱን ቀየረና ወደ ቤተ መንግስቱ አምርቶ የሁለተኛውን ቀን ስራ እንድትሰራ አንድ ክፍል ተዘጋጅቶልሃል። እዛ ክፍል ውስጥ 100 ዳቦ አለ፣ ሙሉውን መጨረስ አለብህ አለው። ገበሬውም በዚህ በጣም አዘነ። ይህ ሁሉ ዳቦ እንዴት ነው በልቼ የምጨርሰው ብሎ እየተከዘ ሳለ በድንገት ያቺ አሮጊት ትመጣለች። አትዘን ልጄ፣ የሰጠውክን እንጨት ስታወጣው ሌሊት ላይ ብዙ ወፎች ይመጡና ያንን ዳቦ ይበሉታል አለችው። ገበሬውም አሮጊቱን ከመጀመሪያው የበለጠ አመሰገናት። እንጨቱንም ሲያወጣው ወዲያውኑ ብዙ ወፎች ወደ እሱ ጋር መጡ። ዳቦውንም ሙሉ ለቅመው በሉ።
በዚህም ገበሬው የተሰጠውን ስራ በአግባቡ መወጣት ቻለ። ንጉሱና ልጁም ይህንን ሲያውቁ በጣም ተገረሙ። እንዴት ይህንን ሊያደርግ ይችላል ብለውም አሰቡ። ነገር ግን በአግባቡ ስራውን ስለሰራ ምንም አልተናገሩትም ነበር። ሶስተኛውን ስራ እንድትሰራ የተዘጋጀልህ ክፍል አለ። ወደዛ ገብተህ ያንን ክምር መለየት አለብህ። ስንዴውንና ጤፉን ከዛ ለይተህ አውጣ አለው። ገበሬውም ክምሩን እየተመለከተ ማዘን ጀመረ። ወዲያውኑ ያቺ አሮጊት መታ አብሽር፣ አትዘን፣ የሰጠውክን እንጨት አውጣውና ተኛ። ወዲያውኑ ብዙ አይጦች ይመጡና ይለዩልሃል። ጠዋት ላይ ስትነሳ ተለይቶ ነው የምታገኘው አለችው። በዚህም ገበሬው በጣም ተደሰተ። አሮጊቷንም አመሰገናትና እንጨቱን አውጥቶ ተኛ። ጠዋት ላይም ሲነሳ በሚገርም ሁኔታ ስንዴውና ጤፉ ተለይቶ ነበር። ንጉሱና ሴት ልጁም ይህንን ሲመለከቱ በገበሬው ስራ በጣም ደነገጡ። ገበሬውም የተሰጠውን ሶስት ስራዎች በአግባቡ ሰርቶ ስለነበር ደፈር ብሎ ወደ ቤተ መንግስቱ ገባ። የሰጣችሁኝን ስራ በአግባቡ ሰርቻለሁ፣ ይኸው አሁን ልጃችሁን ዳሩልኝ አለ። የንጉሱ ሴት ልጅም ስራህን አዎ በአግባቡ ሰርተሃል፣ ነገር ግን ለማመን ከባድ የሆነ ታሪክን ይዘህልና ብዬህ ነበር። እሱን ረሳኸው እንዴ? እሱን ካልነገርከን እኮ ሟች ነህ አለችው። ገበሬውም እሱንማ ይዤ መጥቻለሁ አለና ንጉሱን ተመለከተው። ይህንን ታሪኬን ከመናገሬ በፊት መጀመሪያ ለንጉሱ ነው መናገር የምፈልገው አለ። ንጉሱም የገበሬውን ንግግር ሲሰማ በጣም ተገረመ። እሺ መጀመሪያ ለኔ ንገረኝ አለው። ገበሬውም ወደ ንጉሱ ጆሮ ጋር ጠጋ ብሎ እንዲህ አለው። ከአንድ ንጉስ በራሱ ፈቃደኝነት የአንድ ተራ ገበሬን ጫማ አውልቆ እግሩን ሊስም ይጠበቃልን? አለው። ንጉሱም ይህንን ሲሰማ በጣም ደነገጠ። ገበሬውም ቀጥሎ አሁን ይህንን ታሪክ ልናገር ወይስ ብሎ ዝም አለ። ንጉሱም አይ አይ ይህንንማ እንዳትናገር አለና ወዲያውኑ ብድግ ብሎ እንዲህ አለ። ልጄ ይህንን ገበሬ ማግባት አለብሽ፣ እምቢ ምትይ ከሆነ እዚሁ እንድትገደይ ነው ማደርገው አለ። ልጅቷም ይህንን ስትሰማ በጣም ተገረመች። ለአባቴ ምን ቢለው ነው በአንዴ እንደዚህ የሚፈርደውን ብላ ግራ ገባት። ላንተ የነገረህን ታሪክ ለኛም ይንገረን አለች። ንጉሱ ግን አይ ይሄ የሚነገር ታሪክ አይደለም፣ በቃ ገበሬው ጥበበኛና በጣም አዋቂ ነው፣ ስለዚህ ላንቺ ይመጥንሻል፣ አግቢው አላት። ልጅቷም አባቷ ቁርጥ አድርጎ ስለነገራት ከገበሬው ጋር ለመጋባት ትወስናለች። የሚጋቡበትም ቀን ተቆርጦ ሚስት እየተዘጋጀች ሳለ አባቷ ወደ እሷ ጋር ይገባል። ይሄ ገበሬ ጥበበኛና ታታሪ ነው፣ እሱን አግብተሽ በመኖርሽ ትኮሪያለሽ እንጂ አታዝኚም አላት። ሴት ልጁም እባክህ ያንን የማይታመን ታሪክ ንገረኝ፣ እስካሁን ድረስ እያሰብኩት ነው አለችው። ንጉሱም ዙሪያውን ከተመለከተ በኋላ ወደ ልጁ ጋር ጠጋ ብሎ ያንን የማይታመን ታሪክ ነገራት። ሴት ልጁ ገበሬው ከሷ አልፎ አባቷንም በማሳመኑ በጣም ተገረመች። ገበሬው በጋብቻው ቀን እናቱ እሱ ጋር እንድትመጣ እንደሚፈልግ አዘዘ። ንጉሱም ወዲያውኑ ወታደሮቹን ልኮ የገበሬውን እናት ይዘዋት እንዲመጡ አደረገ። የገበሬው እናት ልጄ ሞቷል ብላ ተስፋ ቆርጣ ነበር። ንጉሱ ጠርቷት ንጉሱ ጋር በመጣች ጊዜ ልጇን ስትመለከተው ባየችው ነገር ማመን አቃታት። እንዴት ወደዚህ ልትመጣ ቻልክ? እኔ እኮ ትሞታለህ ብዬ ጠብቄ ነበር አለችው። ገበሬውን ባደረግሽብኝ ነገር በጣም አዝኛለሁ። በልጅሽ ላይ እንዴት ምግብን መርዘሽ ትሰጫለሽ? አላት። እናትየውም እኔ እኮ አንተን መጉዳት ፈልጌ አልነበረም። ቆርጠህ ስለተነሳህ እኔ እንቆቅልሹን ካልቻልክ ንጉሱ እዛው ገሎክ የሰው መሳቂያ ከሚያደርግህ እዚሁ እኔ ብገልህ ይሻላል ብዬ ነው፣ ይቅርታ አድርግልኝ አለችው። ገበሬውም ለእናቱ ይቅርታ አደረገላት። ከዛም እዛው እንድትኖር አደረገ። የዛሬ ይዘንላችሁ የመጣነው ታሪክ ይህንን ይመስላል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። Comment ማስቀምጡ።